እንቆማለን። መጽሐፍ ቅዱስ የያዛችሁ አንደኛ ዜና
ምዕራፍ 13፣ ይቅርታ፣ ምዕራፍ 13 ከቁጥር 1 እስከ 4 ያለውን እናነባለን። እንደዚህ ይላል። ዳዊትም ከሻለቆችና ከመቶ አለቆች ከአለቆቹም ሁሉ ጋር ተማከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ፣ ከአምላካችን ከእግዚአብሔርም መጥቶ እንደሆነ፣ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸውና በመሰማሪያዎቻቸውም ለሚቀመጡ ካህናትና ሌዋውያን ወደኛ ይሰበሰቡ ዘንድ እንላክ። የፈለግኩት ይችኛዋን ሐሳብ ነው። ቁጥር 3 በሳኦልም ዘመን አልፈለግነውምና የአምላካችንን ታቦት ወደኛ እንመልስ አላቸው። ነገሩም በሕዝቡ ሁሉ ዓይን ዘንድ ቅን ነበርና ጉባኤው ሁሉ እንዲሁ እናደርጋለን አሉ ይላል። ጉባኤው ሁሉ ምን አሉ? እንዲሁ እናደርጋለን። ምንድነው የሚያደርጉት? በሳኦል ዘመን ያልፈለጉትን የአምላካቸውን ታቦት ወደ እነሱ መመለስ። ሃሌሉያ። የምትመጣ፣ የምትገኝ፣ የምትባርክ፣ ታሪክን የምትለውጥ ታላቅ የሆንክ አምላካችን እግዚአብሔር በዚህ ማለዳ ደግሞ ከሕዝብህ ጋር እንፈልግሃለን። ወደዚህም ስፍራ ወደዚህ ከተማ እንድትመጣ ያንተ መገኘት እንዲበዛልን እንዲሆንልን እንጠይቅሃለን። ጌታ መንፈስ ቅዱስ ሆይ በዚህ ሐሳብ ሕዝብህ እንዲነካ መንፈስህም ጌታ ሆይ እንዲያገኘንና በእውነት አንተን መፈለግ ሆኖልን አንተ ስትመጣ የሚሆኑ ነገሮች ሁሉ ቦታ እንዲወስዱ እኔ በጌታ በኢየሱስ ስም እጸልያለሁ። አንተ የሌለህበት ጉባኤ፣ አንተ የሌለህበት ቤተክርስቲያን፣ አንተ የሌለህበት ከተማ ውስጥ መኖር፣ በዚያ ስፍራ መገኘት አይመችም። አንተ ስትኖር ግን ሁሉን ታደርጋለህ፣ ሁሉን ትለውጣለህ፣ በሁሉ ላይ ባለስልጣን ትሆናለህ፣ አዲስን ነገርም ትሰራለህና ያንተን መገኘት መፈለግ ይሁንልን። ይሄ መንፈስ እኛን ይህን ጉባኤ ይህን ከተማ ያግኝ በኢየሱስ ስም አሜን። ነው እንደገና አሜን። እስቲ በጭብጨባ አንድ ጊዜ እንቀመጣለን። እሺ፣ በዚህ ስፍራ የእግዚአብሔርን ሐሳብ ልናገር ስዘጋጅ ሌላ ሐሳብ ነበር ልዘጋጅ የፈለግኩት እና እግዚአብሔር ወደዚህ ሐሳብ ከትላንትና ምሽት ጀምሮ ስዊች አድርጎኝ ነው ይሄን ነገር ልናገር ያሰብኩት ማለት ነው። የእግዚአብሔር መንፈስ ደግሞ ገጥሟልና በዚህም አሁን የእግዚአብሔር ሰው ፓስተር ኢያሱ ሲናገር ይሄንኑ ሐሳብ ነው እግዚአብሔር እንድናይ የፈለገው ማለት ነው። እግዚአብሔር ስንፈልገው የሚገኝ አምላክ ነው። ስንጠራው የሚሰማ አምላክ ነው። መስማት ብቻ አይደለም የሚመልስም ነው ደግሞ። ስለዚህ ይሄንን እሱን መጣራት እሱን መፈለግ የኛ ዋነኛ ነገር እንዲሆን እግዚአብሔር ፈልጓልና ስለዚህ ነገር ከእግዚአብሔር ቃል እንሰማለን ማለት ነው። ከዛ በመንፈሳችን ውስጥ ደግሞ ይሄንን ነገር እናብሰለስለዋለን፣ እንዲመጣልን የሚያደርጉንን ነገሮች ሁሉ እንፈልጋለን። አንዳንድ እቃዎች ተሰርተው ለተሰሩበት ዓላማ ካላዋልናቸው በስተቀር እንደው እቃ ይሆናሉ፣ እዛው ይጎለታሉ፣ ይቀመጣሉ እንጂ ኢቭን ጥቅማቸውንም ልናውቅና ልንገለገልባቸው የማንችላቸው ይሆናሉ። ለምሳሌ ቴሌቪዥን ወስዳችሁ አንድ ገጠር ቦታ ቁጭ ብታደርጉት ምን ያደርጉታል? ገብቷችኋል? ኤሌክትሪክ ከሌለ፣ ሶኬት ከሌለ፣ ያንን ነገር መጠቀም የማያውቁ ከሆነ ዝም ብሎ ምን አይነት ጥቁር ነገር እንደ ፊታችን ያለ ነገር እያሉ ይመለከቱታል እንጂ ለዛ ለተሰራበት ዓላማ ሊያውሉት አይችሉም። በዚህ በእግዚአብሔር ቃል ውስጥ ያልተጠቀምንባቸው የኛ ያላደረግናቸው እንደዚሁ ተቀምጠው የምናያቸው ሙዚየም የሆኑ ብዙ ነገሮች እንዳሉ ይመስለኛል። እና አንዳንዱ ሲበራልን ከተፍ አድርገን እንይዛትና ኦ አዲስ ነገር መጣ ብለን በሱ እንሄዳለን። ግን እዛው የነበረ ነው። የተጠቀሙበት ሰዎች ነበሩ። ያንን ነገር የተገለገሉበት ከዛ ኃይል አውጥተው ወይም ደግሞ በዛ ነገር ግልጋሎት ያገኙ በጣም ብዙ ወገኖች ነበሩ። ለኛ ግን አዲስ ይሆናል። እግዚአብሔር ቶሎ ቶሎ አይናችንን ይክፈትልን። ደግሞ እንመን፣ በጣም እርግጠኞች ሆነን ያላየናቸው ያልተጠቀምንባቸው ብዙ እንዳውም ከተጠቀምንበት በላይ የሆነ የታጨቀ የእግዚአብሔርን ነገር አሁን የሚያደርግልን እውን የሚያደርግልን የሚያስይዘን የሚያስጨብጠን ብዙ እውነት አለው የእግዚአብሔር ቃል። አሜን ነው ወይ?
ገና ያልተገለገልንባቸው ያላየናቸው ብዙ እውነቶች አሉ። ስለዚህ ወደዛ ነገሮች መንደርደር አለብን፣ መሮጥ አለብን። እነዛ ነገሮች እየፈለፈልን መያዝ አለብን። እግዚአብሔር አንድ ቦታ ሲያደርሰን፣ አንድ ከፍታ ላይ ሲያደርሰን፣ አንድ እርምጃ ሲያራምደን፣ እዛ ቦታ ያሉትን ነገሮች በሙሉ ቶሎ investigate አድርገን አውቀን የኛ አድርገን መጠቀም መቻል አለብን ማለት ነው። ስለዚህ talented መሆን አለብን። ያው መቼም እንደ ተፈጥሯችን ይለያያል አይደለም? አንዳንዱ ሰው ዘገምተኛ ነው፣ ቶሎ ቶሎ አይማርም፣ active አይደለም፣ ቀስ ብሎ ነው የሚማረው። አንዳንዱ ሰው ደግሞ እንደደረሰ ነው find out የሚያደርገው ነገሮችን ማለት ነው። እንደደረሰ find out የሚያደርግ ማንነት ይኑረን። በዚህ በክርስቶስ ውስጥ የታጨቀ ክብር፣ የታጨቀ ታላቅ ነገር፣ በቃ ያልተጠቀምንበት ኃይል ብዙ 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 አለ ገና። ስለዚህ ወደዚያ ነገር መገስገስ ለእያንዳንዳችን ያስፈልጋል ብዬ አስባለሁ። በዚህ ቦታ ላይ ያየነው ዳዊት ይሄንን ነገር አንድ moment ላይ እንደ መባነን አድርጎት ያየ ይመስላል። ለካ እግዚአብሔርን ምን አላደረግነው? አልፈለግነውም። በሳኦል ዘመን አንድ century ወይም ደግሞ በአንድ አገዛዝ ዘመን ላይ የተረሳ ነገር፣ ያልታየ ነገር፣ ያልከበረ ነገር፣ ያልታወቀ ነገር፣ ያልተፈለገ ነገር፣ ቦታ ያልተሰጠው ነገር፣ ዋና ያልሆነ ነገር አለ። ስለዚህ ኑና እንማከር ብሎ ሽማግሌዎቹን፣ አማካሪዎቹን፣ የጦር አዛዦቹን በሙሉ ሰብስቦ ስለዚህ ነገር ማውራት እንደጀመረ እንመለከታለን። እና መልካም መስሎ ከታያችሁ እስቲ መልካም ሆኖ መልካም እንደሆነ ሳናየው የቀረነው ነገር አለ። ብዙ ውጤት ሰጪ ሆኖ ያልተጠቀምንበት ነገር አለ። ስለዚህ እንሰብሰብና ስለዚህ ነገር እንነጋገር አላቸው። እግዚአብሔርን አልፈለግነውምና በሳኦል ዘመን እግዚአብሔርን አልፈለግነውምና ለአምላካችን ታቦት የሚመለስበት ቦታ ወደኛ የሚመጣበትን ነገር እንፈልግ አለ ይላል። ደስ የሚለው ነገር ይሄ ነገር በህዝቡም አይን ምን ሆነ? ተቀባይነት ያገኘ ምላሽ የሰጡበት እንደሆነ እንመለከታለን። ነገሩ በህዝቡ ሁሉ አይን ዘንድ ምን ነበረ? ቅን ነበረ ይላል። እሺ፣ አሁን እዚህ ከተማ ስንመለከት ይሄ ከተማ ጥሩ ጥሩ ነገር ላይ ነው ያለነው። ምን አመጣ? አሁን እኛ ደህና ቦታ ነው ያለነው። Promotion የሆነ ነገር ነው እዚህ ጋር መነጋገር ያለብን ብላችሁ ታስባላችሁ። አዎ፣ እዚህም ላይ ሆነን ነው እንግዲህ የሚቀጥለውን ነገር የምናየው ማለት ነው። እግዚአብሔርን አንፈልግም ነበር፣ ስንፈልግ ነበር። እኔ እዚህ ከተማ ከዛሬ 17 16 ዓመት ሁሉ እመጣ ነበር እና እግዚአብሔርን እንፈልግ ነበር። አዳር ጸሎት ነበረን አይደለም? እየጸለይን እግዚአብሔር ሆይ እዚህን ከተማ ሰዎች ይዳኑ መልካም ነገር ይሁን እያልን ጌታ እንፈልግ ነበር። ጥሩ ነው። ያ መፈለጋችን ያ ጥሪያችን ነው አሁን ያለውን ነገር ሁሉ ያመጣ አይደለም? ተጠራቅሞ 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 አንድ ነገር ላይ ደረሰ። እግዚአብሔር የተባረከ ይሁን፣ እግዚአብሔር ስለሰራው ነገር። ነገር ግን የእግዚአብሔር ቃል እንደሚናገር ከዚህ የሚበልጥ ነገር አለው እግዚአብሔር። ከዚህ የሚበልጥ ነገር እግዚአብሔር መስራት ይችላል። ስለዚህ በቃ አሁን ይሄንኑ celebrate እያደረግን መኖር ከጀመርን አይሆንም። ይሄን እዚህ celebration ላይ ቆመን ግን መፈለግ የሚገባውን መጠራት የሚገባውን በቃ ሁልጊዜ ሊመለክ የሚገባውን ዋና የሆነውን ጌታ በኃይል መጥራት ከጀመርን ጉድ ይሆናል። በዚህ ከተማ አስደናቂ ነገር ይሆናል። ጠላትንም ጉድ እናፈላበታለን። አሜን ነው ወይ? ያ መልካም የሆነ የእግዚአብሔር ክንድ ይገለጣል ለማለት ፈልጌ ነው። ነገሮች በእግዚአብሔር እጅ ነው የሚሆኑት። የእግዚአብሔርን ቃል ስንመለከት የቤተ ክርስቲያንን በር የሚከፍትና የሚዘጋ በእጁ ቁልፍ ያለው ጌታ ኢየሱስ ክርስቶስ አምላካችን እንደሆነ እናውቃለን። የሚከፍት ምን የሚያደርግ የሚዘጋ ደግሞ ካስፈለገ የሚዘጋ የሚከፍት። አሁን ከፍቷል። ሃሌሉያ። ዘጋብን እንዴ? ከፈተልን አይደለም እንዴ? ከፍቶልናል። በቃ እስካሁን ያልተከፈተላችሁ ነገር ካለ እሱ ቁልፉን የያዘውን ቁልፉን የነገሮችን ሁሉ ከተማንም ነገስታትንም ገብታችኋል፣ ኃያላንንም አለቆችንም ስልጣናትንም ሁሉ መክፈት መዝጋት የሚችል ማቆም መልቀቅ የሚችል ጌታ ነው የምናመልከው። ስሙ የተባረከ ይሁን። ስለዚህ እሱን እንይዛለን፣ እሱን እንይዛለን። በእሱ ጋር ነው ስልጣን ያለው። ከሱ ጋር ያለን መጣበቅ፣ ከሱ ጋር ያለን መጥራት፣ እሱን መፈለጋችን ግን ትልቅ መሆን አለበት። እና ይሄንን መክፈቻ በር ተከፍቶ በሙላት ውስጥ መግባታችንና አለመግባታችንን check ማድረግ አለብን ማለት በቃ ራሳችንን check ማድረግ አለብን። ምን ያህል ነው የኔ ክርስትና? ምን ያህል ነው የኛ ቤተክርስቲያን? ግን ምን ያህል ደግሞ መስራት ይችላል?
የታመቀው ጉልበት በጣም ብዙ ነው። የተጠቀምንበት በጣም ትንሿን፣ በጣም ትንሿን። ትላንትና እዛ ካቴድራሉ ላይ ሄደን ነበረ እና ስለ አንድ በጣም ረጅም ስለሆኑ ሰውዬ ታሪካቸውን ስንመለከት ነበር። የሚገርሙ ሰው ናቸው አይደለም እንዴ? እዛ የተደረደሩት ክራንቾች እስካሁን እኔ አእምሮ ላይም ተደርድረዋል። ይቀመጡ፣ ስራ አልስራላቸው ማለት ነው። ገብታችኋል? የብዙውን ክራንች የሚያስጥል ጉልበት በዛ ሰው ውስጥ ተለቋል። ሃሌሉያ! የብዙዎችን አንካሳነት የሚፈውስ የእግዚአብሔር ጉልበት በዛ ሰው ውስጥ ተለቋል። የብዙዎችን ጫና የሚያቀል፣ የብዙዎችን ጨለማ የሚያባርር፣ መሮጥ እንዲችሉ ደህና ሆነው መሄድ እንዲችሉ የሚያደርግ የእግዚአብሔር ጉልበት በዛ ሰው ውስጥ ተለቋል። ግን የእግዚአብሔር አቅም ያ ብቻ ነው እንዴ? አያችሁ፣ ወስነነው ነው እንጂ አንካሳ የሚባል እስከማይገኝ ድረስ ገብታችኋል። ሌሎችም ህመሞች በሙሉ ተጠርገው ከምድሪቱ ላይ እስኪጠፉ ድረስ፣ ቦታ እስከሚጠፋ ድረስ፣ ቦታ እስከሚጣበብ ድረስ ማድረግ መስራት የሚችል፣ ማስሮጥ የሚችል፣ ማዳን የሚችል ጌታ ነው እኛ የምናመልከው ጌታ። ስሙ የተባረከ ይሁን። ይሄንን ነው የምናመልከው። ግን ቆመ ቆመ። አሁን ሙዚየም ነው። የሚገርም ነው። እዛ እየጎበኘን እያለን እኛ ከደረጃ ላይ ስንወርድ አንድ አሮጊት ደግሞ ተንበርክከው መሃል ሜዳ እኮ ነው ይጸልያሉ። ትዝ ይላችኋል። ወደ ታች ስንወርድ ሰው ሁሉ እየዞረ ያያቸዋል ሴትየዋን። እና መሃል ሜዳ መንገድ ላይ ከሌሎቹ ሴቶች ሰዎች እዛ visit ከሚያደርጉ ቱሪስቶች የዚች ሴትዮ እምነት አይበልጥም እንዴ? አንድ ነገር አስባለች። እዚህ ቦታ ይሄ ያ atmosphere በውስጧ የፈጠረው የቀሰቀሰው ነገር አለ እቺ ሴት፣ እና ስለዛ ነገር ነው እኛም አይተን ተመልሰናልና አሁን እግዚአብሔርን እንፈልጋለን። አይደለም እንዴ? አያስፈልገንም እንዴ ለኛ? እኔ ያስፈልገናል ብዬ ነው የምሄደው እና ለዚህ ከተማም ያስፈልጋል። ሌላው ስለ ከተማው ሳስብ እዚህ ከተማ ውስጥ አሁን መንፈሳዊ ነገር እንደሞተ ነው የሚወራው። ጥሩ ጥሩ ያልሆኑ መንፈሳዊ ነገር መቀበሩን እንደ ሙዚየም መሆኑን የሚያሳዩ ነገሮች ነው ያየ ነው። No no no፣ እምነትም አለ። የእምነት ዘር አለ እዚህ ሀገር። ግልጽ ነው። እነዚህን ሙዚየሞች active ማድረግ የሚችል ጉልበት መስራቱን የሚያሳዩ ወገኖች ከተነሱ ጉድ ይሆናል። በዚህ ምድር ላይ አስደናቂ ነገሮች ቦታ ይወስዳሉ። እንዳውም ይፈጥናል። እንዳውም ይፈጥናል። እዚህ የሚሆነው ነገር እንዳውም ይፈጥናል። ምክንያቱም እግዚአብሔርን የሚፈልጉ ሰዎች ገብቷቸዋል። ኃይሉን የሚፈልጉ ሰዎች እንዳውም ሰርቶ እንደነበረ በሙዚየም ደረጃ በቃ ግንዛቤ ያገኙ exhibit ያላቸው ሰዎች የሚኖሩበት ከተማ ነው ያላችሁት። Heathen አይደሉም ማለት ነው። እግዚአብሔር ይሰራል። ይሄው ከነንትኑ እነዚህን በሙሉ ክራንቾች አስጥሏል የሚባል አምላክ እንዳለ። ስለዚህ አሁን ማስጣል ከጀመረ አንካሶች ይሰበሰባል። በጣም እርግጠኛ ነኝ። እውሮች ይሰበሰባል፣ ሽባዎች ይሰበሰባሉ። እነሱም እየጣሉ እየጣሉ ይሄዳሉ። ክብር ሁሉ ለኢየሱስ ይሁን። ዋናው ነገር ያንን ኃይል መጠቀም መቻል። Okay፣ የት ነው ያለው ያ ጉልበት? የት ነው ያለው? እሱን እንፈልገው። እና የዘመናችን አዋቂዎች በሙሉ የተስማሙበት ነገር አለ። እኛም አሁን እያደረግነው ያለን። አሁን ስለ እግዚአብሔር ሕልውና ጥያቄ የለንም። እግዚአብሔር ብለን ነው የመጣን አይደለም እንዴ? ጥያቄ አለን እንዴ? የለንም። ሌላው በቃ ፈላስፋ ሁሉ እንኳን በዚህ ነገር ተስማምቷል። ኃይል አለ። ይሄ ምድር በቃ organize ያደረገ፣ ምክንያቱም ከአእምሮ ያለፈ organization ነው ያለው። በጠፈሩ ላይ፣ በምድሩ ላይ፣ በባህሩ ላይ፣ በፍጥረት ላይ የተሰሩት ነገሮች ረቂቅና sophisticated ደግሞ እንትናቸው የማይፋለስ routine ኣቸውን ተከትለው የሚሄዱ ተቀነባብሮ ሰውን ሁልጊዜ የሚያስገርሙ፣ አዋቂ ነኝ ብሎ ተምሮ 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 እዛ ጋር መድረስ የማይችል፣ እንደዛ አይነት ነገር ሊሰራ ሊከናወን የማይችልበት የአእምሮ ከፍታ ላይ የደረሱ ነገሮችን ነው የሚታየው አይደለም እንዴ በምድር ዙሪያ። ስለዚህ ምን አሉ? ሁሉን አይተው ኃይል አለ፣ ይሄንን ነገር በሙሉ እንደዚህ ዝም ብሎ ዱብ ሊል አይችልም ብለዋል። እኛ ደግሞ ያንን አምላክ አወቅነው ብለናል። እሱን ነው የምናመልከው አይደለም እንዴ? እስቲ ለሱ ክብር እንሰጣለን። ሃሌሉያ። እሱ ነው ይሄ አምላክ ይሄንን በሙሉ ፕሮግራም ያደረገውን አወቅኩ ብለናል። እኛ አወቅነው አወቅነው። ነገር ግን ይሄ programmer አሁን ከሰራ ነውና አሁን ነፍሳችንን ደስ ደስ ካሰኘው በላይ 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 እጥፍ ድርብ የሆነ ነገር ማድረግ የሚችል ነው። ስሙ የተባረከ ይሁን። እና አሁን ነገሩ ላይ more መግፋት ነው ማለት ነው። ነገሩ ላይ more ማጠንከር ነው ማለት ነው። More ማምረር ያስፈልጋል ማለት ነው። መጮህም ከሆነ በጣም መጮህ ነው የሚያስፈልገው ማለት ነው።
አይደለም እንዴ? በነ ጴጥሮስ ቤት ስለ ጴጥሮስ መፈታት በዛ ቤት ውስጥ ምን አይነት ጸሎት ይደረግ ነበር ነው የተባለው? ምን አይነት ጸሎት ነው? የጠበቀ ጸሎት። ጸሎት ብቻ አልተባለም፣ ጥብቅ ብለውታል ማለት። እንግዲህ እኛ ጸሎት የምናደርግ ከሆነ አሁን ምን አይነት ጸሎት ያስፈልጋል ማለት ነው? ጥብቅ ጸሎት ያስፈልጋል ማለት ነው። አሁን እናመልካለን፣ አምልኮ ብለነዋል፣ አምልኮ ብለነዋል፣ እግዚአብሔርን መፈለግ ብለነዋል። No, no, no፣ አሁን ጥብቅ አምልኮ መምጣት አለበት ማለት ነው። እንዴት አድርገን እንደምናጠብቀው አላውቅም። ይሄን keyboard እዚህ ጋር የሚሆነው ነገር እንዴት አድርገን ጥብቅ የሆነ አምልኮ እግዚአብሔርን እዚህ የሚያወርድልን በፊታችን ክርስቶስ እንደተሳለ ሆኖ በቃ ከፍ ያለ ምስጋና ከፍ ያለ ክብር የሚወርድበት ጥብቅ አምልኮ። ሃሌሉያ! ጥብቅ አምልኮ። ምክንያቱም እኛ መልመድ በቃ active ኦች ነን። በተለይ እኛ ቶሎ ብለን ሃይማኖት እናደርገዋለን ሁሉን ነገር order እናስይዛታለን፣ እናውቃታለን የምትሆነው ነገር። አሁን ከፓስተር ከመውጣቱ በፊት ረዳት ፓስተሩ ይወጣል፣ እሱ በጸሎት ይጀምራል። ከዛ በኋላ ለስለስ ያሉ መዝሙሮችን ያዘምራል። ከዛ ደግሞ ፓስተር ይመጣል። ከዛ ይሄ ሲዛነፍ ራሱ እንዴ ዛሬ ልክ አይደለም እንላለን እኛ። ልክ ወደዛው መመለስ ነው ቶሎ የምንፈልገው፣ ለመድናት ቶሎ ብለን የሸመደድናቸው ነገሮች አሉ የሚሆኑትን ነገሮች። እግዚአብሔር ግን ያዛባ ውስጥ መንፈሱ እሺ ይቅርታ፣ መቼም አንዳንዴ እጃችን ኃይለኛ ነው። ከዚህ በላይ መሆን ይችላል የሚለውን ሐሳብ ነው። እና በቃ መንፈስን የሚያመጣ የእግዚአብሔርን ክብር የሚያወርደው ነገር ይሄ ብቻ አይደለም። እና ይሄኛውን ከለመድን በኋላ ሲዛነፍ እንዳውም ዛሬ ልክ አይደለም እንደው ተረበሸ ብለን ነው የምናስበው። መባው ደግሞ ለምንድን ነው እንደዚህ የሆነው? ሁሉን ነገር በቃ እኛ ያቆምናት የተከልናት ለዘላለም እንድትኖርልን እንፈልጋለን። ነገር ግን ይሄ የሚከፍተው የሚዘጋው ሃሌሉያ ድንገት መጥቶ interrupt ያድርገን። ሃሌሉያ ያድርገን። በቃ ይምጣ allow እናድርገው። እና ይሄ ያለቀ ነገር አይደለም የሚሰራው፣ የተጀመረ ነው። ገና መጀመራችን በቃ እንዳወቀ እንዳረጀ ጺማም በቃ ሽማግሌ ቶሎ ልናደርገው እንፈልጋለን መንፈሳዊ ነገር ሁሉ። No, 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 no፣ አዲስ ነው። ማለዳ ማለዳ አዲስ ነው። ታማኝነት ብዙ ነው፣ ብዙ ነው። አሰራርም ብዙ ነው። ልዩ ልዩ ነው። ተከፈቱ። ሃሌሉያ ተከፈት በሉት እስቲ ጎናችሁ ያለው ተለቀቅ በሉት። ሃሌሉያ ሰፊ ነገር ነው ያለው። መንፈሳዊ ነገር ሰፊ ነው፣ ጥልቅ ነው፣ ውብ ነው፣ ውስጡ የታጨቀ ነው፣ የተጠቀጠቀ ነው፣ የሞላ ነው። ገብታችኋል? እኛ ትንሽ ነው የምንወስደው። አሁን ስጡ ይሰጣችኋል። ለምን እንደው እንደዚህ አይነት ስብከት ይሰበካል? No, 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 no፣ የተነቀነቀ የተጠቀጠቀ አይደለም እንዴ? በረከት በዛ ውስጥ አለ። እኛ አንፈልግም እንዴ? እንደው መባረክ የማይፈልግ አለ? እጁን ያውጣ። የለም አይደለም እንዴ? እንዳያወጣ እንዳው ምን ያደርጋል የማይባረክ ሰው? የተባረካችሁ ነው አይደለም እንዴ? ነገር ግን ትንሽ ምኑን በረከት ነው የተባረክነው? በጣም ትንሽ በረከት ነው የተባረክነው። በጣም ትንሽ ቆንጽላን ግን በረከት አለ አይደለም እንዴ? የእግዚአብሔር በረከት ምን ታደርጋለች? ባለጸጋ የምታደርግ ነች። ለሌላው የተትረፈረፈ የምታደርገች መስጠት እስከምትችል ገብቷችኋል? ድሆችን ሁሉ መርዳት እስከምትችል ለእጅህ ተዘርግቶ ተዘርግቶ የማይታጠፍ መሆን እስከምትችል ቤትህ፣ ደጅህ፣ መውጣትህ፣ መግባትህ፣ ቡሃቃህ ሁሉ የተባረከ ይሆናል ተብሎ ተጽፏል። ስለዚህ መባረክ ጀምረህ እንደሆነ ጅማሬው ላይ ነው። ገና ትንሽ ነው። በቃ የመጨረሻ እናደርገዋለን። No, no, no፣ ሞክሩኝ፣ ፈትኑኝ አይደለም እንደ እግዚአብሔር የሚለው። በቃ እናጥብቀው እስቲ እንግፋው፣ የሚሆነውን እናያለን። አስደናቂ ነገሮች መሆን ይጀምራል። እግዚአብሔር ለደካማ ምንን ይሰጣል? ኃይልን ይሰጣል። ኃይል ይመጣል። እንደው ትንሽ ነገር ስለመጣ ኃይልን ሁሉ የያዝን ይመስላል። No, no, no፣ በጣም ከኃይል ቁራጯ ነች እኛ ጋር የመጣችው፣ በጣም ትንሽ። ለዚህ ነው ጌታ ኢየሱስ ክርስቶስ የሚናገረው። ገብታችኋል? ምን አለ? እስካሁን በስሜ አልለመናችሁም አለ። በስሜ ገና አልለመናችሁም፣ ስሜን አላሰራችሁትም፣ የስሜ ጉልበት ገና አልወጣም። ምክንያቱም ያንን የሚያደርገውን ሁሉ ማድረግ ቢጀምር በጣም እርግጠኛ ሆኖ ይሄ አካባቢ ይሄ ሰፈር ሁሉ ጉድ ነው የሚሆነው። ሰፈሩ ሁሉ በቃ አሁን እችን parking ጓን እንኳን አንሰጥም አይደለም የሚሉት፣ ጠርጎ በዶዘር ከተማ በሙሉ ይስፋላቸው። ይሄ በጣም important ነው ወደሚባልበት ክብር እግዚአብሔር ያስገባናል። ሃሌሉያ።
ያስፈልጋል ይሄ ነገር የሚባልበት አይደለም እንዴ? በመሃል ከተማ ይሄን ሁሉ ተራራ እነዛ ሰዎች የያዙት እኮ በቃ እነዚህ ያስፈልጉናል ብለው ነው። በዛ ትውልድ ላይ የነበሩ ሰዎች ይውሰዱት በቃ፣ ምክንያቱም የሚያመጣው ክብር ስላለ፣ የሚያመጣው መሻሻል ስላለ፣ የሚያመጣው ደህንነት ስላለ፣ የሚያመጣው በረከት ስላለ በየከተማው መካከል የተተከሉት ቤተክርስቲያናት የሚገርም ነው። Strategic ቦታዎች በሙሉ ተሰጣቸው። ለምን? ጠቀሜታው ለህዝቡን በሙሉ አስደስቶ ነበር። አሁንስ ምንም የለም፣ ሙዚየም ነው። ምንም የለም፣ ምንም እንቅስቃሴ የለም። እሳት እናስገባባቸዋለን። ሃሌሉያ። ይሄ የሚፈለገውን፣ ይሄ የሚጠራውን፣ ይሄ የከበረውን ጌታ እየጠራን በነዛ ቦታዎች ህይወት ይሆናል። ሃሌሉያ። ህይወትም ይበዛል ይበዛል፣ የተትረፈረፈ ነገር ይሆናል። ኃይል ይለቀቃል በዛ ቦታ ማለት ነው። እና በዘመናችን ቀምሰን ያየነው ነገር አለ፣ ግን ቁራጭ ነች። አሁንም ቁራጭ ነች። ቀምሼዋለሁ እንለዋለን፣ ግን የቀመስነው በጣም ትንሽ ነው። አጣጥሜዋለሁ በጣም በቃ ኢየሱስ ልዩ ነው። ከዛ በላይ ነው። ከዛ በላይ ነው። እኛ ካወቅነው መከታ ሆኖልኛል። አሁን የሚያስደስቱ ነገሮች አሉ። በቃ እነዚህ የሆኑልን ነገሮች እግዚአብሔር በመንገዳችን ላይ ባለፍንባቸው ቦታዎች በሙሉ የሰራቸው ነገሮች አሁን ወደ እግዚአብሔር አምጥተውናል። የሚገርም አምላክ ነው አይደለም እንዴ? ብዙ ነገር ሆኗል፣ አይተነዋል ጌታን። በቃ ምግብ ሲሆን አይተነዋል፣ ቃና ሲሆነን ሞገስ ሲሆነን አይተነዋል። Interview ስንቀመጥ በቃ ሲናገርልን በ interview ተናጋሪውን እንኳን እኛ ያላልነውን አስብሎ ገብቷችኋል። በቃ ሞገስ ሰጥቶ እግዚአብሔር ሁሉን ነገር ሸላልሞ እዚህ አምጥቶናል። እዛ በነበርን ጊዜ መጠጊያ ሆኖልናል፣ መከታ ሆኖልናል፣ መክበሪያ ሆኖልናል፣ ድጋፍ ሆኖልናል። እነዚህ ያዘምራሉ። አያዘምሩም እንዴ? ያዘምራል። በደንብ ነው የሚያዘምረው። ግን እዚህ ድሎቱ ሲመጣ ግን ይቀሰቅሳል። ወደዚህ ነገሮች ይረሳሉ። በጣም ይገርማቸዋል። ሰው ይረሳል ይረሳል እና መውረድ ይጀምራል። ሁልጊዜ የማያረጀው ነገር ግን የእግዚአብሔርን ነገር አሁንም ነገም ጠዋትም በየማለዳው ስንጨምር ነው። ሃሌሉያ። ወደዛ ሙላት ስንሄድ ነው። ካለዚያ አይሆንም። ዳዊት ይህንን ነገር remind ያደረገ ይመስለኛል። አሁን ይህንን የእግዚአብሔርን ቤት በሳኦል ዘመን ያልተፈለገውን እግዚአብሔርን ሊፈልግ የመጣው በከፍታ ላይ በነበረበት ጊዜ ነው። አሁን ያስፈልገዋል እንደ እግዚአብሔር? እዛ ሸለቆ ውስጥ ነበር። በቃ ሲጮህ የሚያሯሩጥ የሚገድል ሰው እየመጣበት የሚበላ እየጠፋ ያኔ እግዚአብሔር ይጠራ ነበር። ያኔ እግዚአብሔር ይፈለግ ነበር። በክብርም ጊዜ እግዚአብሔር ይፈለጋል። በመደላደል ጊዜም እግዚአብሔር ይፈለጋል፣ ያስፈልጋል። እንዳውም አሁን ቤተ መንግስቴ አካባቢ የእግዚአብሔር ታቦት መምጣት አለበታል። አሁን ወደ ከተማዬ መምጣት አለበታል። እንዳውም ከድሮ ይልቅ አሁን ያስፈልገኛል። ምክንያቱም በዚህ level ደግሞ እግዚአብሔር ከፍ ያለን ነገር ስለሚያደርግ ነው። አሁን refugee ሆነን እንደ refugee በቃ እንደ ተጽናኑ ደስ አላቸው ነው እንጂ የሚባለው ከዛ ያለፈ ነገር በእኛ ውስጥ ሊገለጥ አይችልም። አሁን ግን ከ refugee ነት አወጣን እግዚአብሔር አይደለም እንዴ? ከፍ ያለ አደባባይ መካከል ስፍራ ሰጠን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ከፍ አደረገን። እኔ ይገርመኛል። ብዙ ከተማዎች ሄጃለሁ። በቃ critical የሆኑ ቦታዎች ጥሩ ጥሩ ስፍራዎችን እግዚአብሔር እየሰጠን የሚገርም ነገር ነው። ግን ይሄ ስጦታ ለሱ ክብር የሚያመጣ መሆን አለበት። I think ይሄንን ነው የሚፈልገው። በቃ ፕሮግራማችን መቀየር አለበት። More of you ልንለው ያስፈልጋል እግዚአብሔርን። ብዙ የበለጠ አንተን አሁን እንፈልግሃለን፣ እንጠማሃለን ወደምንልበት ማንነት መድረስ አለብን። ዳዊት እንደዚህ ነው የሆነው። በቃ የሚያሳድደው ሞቷል፣ ሞቶለታል። ይሞትላችሁ መቼም ብዙ ሞቶልናል። ብዙ ለዚህ ነው በሰላም ያለን። በቃ የሚያሳድድ ሄደዋል። አሁን ግን በቃ የረዳንን እግዚአብሔርን አስበን በእውቀት እየፈለግነው ጠዋትም ማታም በተከፈተልን እድል ሁሉ እሱን ልናመልክ ልናከብረው ያስፈልገናል ማለት ነው። በቃ ዳዊት ድሮ በብዙ ቋንቋ ነው እግዚአብሔርን የሚያከብረው፣ አሁንም ያከብረዋል። አለቴ፣ የደህንነቴ ቀንድ፣ መድኃኒቴ፣ መተማመኛዬ፣ ጠባቂዬ፣ እረፍቴ፣ ሰላሜ አይደለም እንዴ? አቤት ብዙ ቋንቋ ነው ያለው። አሁንም አሁንም ይሄንኑ ይላል። ሃሌሉያ ያሰኘናል እንዴ? አሁንም በቃ ይሄ የኢየሱስ ነገር ትኩስ ይሆንላችሁ። አሜን። ሕያው ይሆንላችሁ፣ ያለ ይሆንላችሁ። ከዛ ነው የሚያልፈው። በእውነት አለቴ ጠባቂ ሲል እኮ ሰው በጌታ ያለው ነገር real ኡን ነገር እየሆነ ሲናገረው ሰው እዛ ውስጥ ትክክለኛው እግዚአብሔር እንዳለ ለማየት ይቸገራል? አይቸገርም። ስለዚህ ይናፍቀዋል። እስቲ ወደዚህ ጌታ ውሰደኝ ነው የሚለው። በቃ ወደዚህ ጌታ አምጣኝ ነው የሚለው። ስለዚህ ይሄ ጠባቂ ሆኖኝ የሚያውቀው፣ ይሄ ጠባቂ የነበረው፣ እረፍቴ የነበረው ጌታ አሁንም እፈልገዋለሁ ነው የሚለው። አሁንም እፈልገዋለሁ። እስቲ አሁንም እፈልግሃለሁ በሉ ጌታን። እፈልግሃለሁ በሉት። ሃሌሉያ። እንደዚህ የሚያቆላምጠው የነበረውን ጌታ አሁንም እፈልገዋለሁ። ለምን እንደሚገባ አሁን አልፈለግኩትም ነው የሚለው። እንደሚገባ አልፈለግኩትም። እቺ ነገር አስምሩልኝ፣ ቅድምም ብያለሁ። እንደሚገባ አልጸለይኩም፣ እንደሚገባ አላመለክኩትም፣ እንደሚገባ አልተገዛሁልህም፣ እንደሚገባ በዚህ ቦታ ላንተ ክብር አልተሰጠም። እንደሚገባ በአንተ ስታንዳርድ፣ በአንተ ክብር ልክ፣ በአንተ መክበር ልክ፣ በአንተ ታላቅነት ልክ አልተገዛሁልህም፣ አልፈለግኩህም። ስለዚህ ወደዛ ነገር መምጣት እፈልጋለሁ ነው። ታቦቱን ወደ ራሱ ወደ ቤተ መንግስቱ አጠገብ ሊያመጣው ሲፈልግ እንመለከታለን። ይሄ ቢዝነስ አይደለም፣ ሌሎች ሰዎች ሊሰሩት ይችላል። ይሄ የካህናት ስራ ነው፣ የሌዋውያን ስራ ነው ብሎ እሱ ወደ ቢዝነሱ መሄድ ይችል ነበር። No, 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 no። ዋናው ማን ነው? እግዚአብሔር። ዋናው እግዚአብሔር ነው። በሳኦል ዘመን አልፈለግነውም። ለምን? ስደት ነበረ። ያኔ አድነን፣ አስጥለን፣ አድርሰን፣ አብላን፣ አልብሰን፣ አጠጣን ብቻ ነበር። እነዚህ ያጠነጠነ ነበር። አሁን ደግሞ እናመልክህ፣ አሜን፣ እንገዛልህ፣ እንኖርልህ። አሁን የምትፈልገው ምንድነው? እንዴት አድርገን ብንሰራ ብዙዎችን ባንተ ፍቅር እንማርካለን? እንዴት አድርጌ ልጥራህ? እንዴት አድርጌ ላቆላምጥህ? እንዴት ስፍራውን ላዘጋጅልህ? እንዴት ምቹ ቦታ ላድርግልህ? ሰዎችን ሁሉ የምትስብ መሆንህን ሌሎች እንዲያዩ ምን ላድርግልህ የምንልበት ዘመን ይሁንልን። ሃሌሉያ። ለምን? በአምላክነቱ፣ በጌትነቱ፣ በሁሉን ቻይነቱ ስላየነው ማለት ነው። እና በዚህ ልክ ልናመልከው ዘመን መጥቷል። ሃሌሉያ። ለዚህ ነው ይሄን አይነት ቦታ እግዚአብሔር የሰጣቸው አደባባይ መካከል። ይገርመኛል። በቃ ታጥራችኋል። በዚህ ሰው አለ፣ በዚህ ሰው አለ፣ በዚህ ሰው አለ፣ በዚህ ሰው አለ። እንደዛ ነው። ባለፈው አትላንታ ሄጄ ነበር። የከተማው ላይ በጣም የሚገርም ከፍ ያለ ቦታ፣ መተላለፊያ ቦታ፣ መኪና የሚሸጥበት የነበረ በጣም ትልቅ square foot ያለው ስፍራ ቤተክርስቲያን። ክብር ሁሉ ለኢየሱስ ይሁን። አሃ እግዚአብሔር ስራ አለው ማለት ነው። ምን ሊያደርግ ይሄን ሁሉ ሜዳ ይሰጣቸዋል? ነገር ባይኖረው ገብቷቸዋል። እንዴት በዚህ ከተማ በዚህ ያህል price በዚህ ቦታ ልትመጡ ትቻላችሁ? እዚህ ቦታ እግዚአብሔር ነገር አለ። እግዚአብሔር ነገር አለ። እግዚአብሔር ጉዳይ አለው። በእናንተ ጋር ጉዳይ አለ። የወደቀውን ነገር እግዚአብሔር ሊያነሳ ነው። የጠፋውን ነገር እግዚአብሔር ሊያመጣ ነው። ክብሩን ሊገልጥ ነው እግዚአብሔር። ከኛ ጋር ጉዳይ አለው በሉት። ጎናችሁ ያለውን ሰው እግዚአብሔር ከኛ ጋር ጉዳይ አለው በሉት። ሃሌሉያ። ጉዳይ አለ። ለምን እግዚአብሔር አሁን የሰውን ፊት ከማየት አውጥቶናል። አይደለም እንዴ? አውጥቶናል። ከብዙ ጭቅጭቅ እኔ አልፈናል። እያንዳንዳችን አብያተ ክርስቲያን ቤተክርስቲያናት አሁንም በዛ ውስጥ የምናልፍ አለን እና በጣም አስቸጋሪ ነው። እንደዚህ ተደላድሎ እንኳን ለመቀመጥ በፈለግንበት ሰዓት ፕሮግራም ለማድረግ እግዚአብሔርንም እንኳን ለመፈለግ ማለት አይመችም ነበር። አሁን ግን ተመችቶናል። ይመቻችሁ። አሜን። ይመች የሚባል ቋንቋ አለ። አሁን በቃ ተመችቶናል። ይሄ መመቸት ግን ማንን ለመፈለግ? እግዚአብሔርን ለመፈለግ፣ እግዚአብሔርን የሚያመጣ መመቸት ይሆንልን። በቤታችን ይመቸው ደግሞ እግዚአብሔር ራሱ በዚህ ቤት ውስጥ እግዚአብሔር ይመቸው፣ ይመቸው፣ ይመቸው። በቃ እየመጣ ትዝ ይላችኋል። እነ ማርታ ቤት ኢየሱስ ይመቸዋል እዛ ቤት በቃ it's good for him። የሚገርም ነገር ነው። የማይመች ነው የሚመስለው ለሱ ሌጣ ነው። ገብቷችኋል። ሚስት የለውም፣ መንፈሳዊ ሰው ነው፣ ራባይ ነው እና እዛ ቤት ግን ይመቸዋል። እሱ መርጦታል። ይሄን ቦታ ይምረጠው፣ ይምረጠው፣ ይረፍ። እዚህ ቦታ እየመጣ የሱ መምጣት የሚያመጣው ክብር ስላለ ማለት ነው። የሱ መገኘት የሚለውጠው atmosphere ስላለ ማለት ነው። ስለዚህ በቤታችን ይመቸው፣ በህይወታችን ይመቸው፣ በስራችን ስፍራ ይመቸው። በቃ ስንሄድ ብርሃኑን ይዘን ክብሩን ይዘን እንንቀሳቀስ። በዚህ ደግሞ corporate የሆነው አምልኳችን አንድ ላይ ተሰብስበን ስናጨሰው፣ ሃሌሉያ፣ ስንዘምር አካባቢው ሁሉ ይናወጥ፣ የአጋንንት ሰፈር ሁሉ ይናወጥ፣ በቃ ቀስታቸው ሁሉ ይሰባበር፣ አስማታቸው ሁሉ ይክሸፍ፣ ስራቸው ይሄድ በጌታ በኢየሱስ ስም። ከዚህ አካባቢ አይሳካላቸው። ከኛ የተነሳ የጠላትን ስራ አጨናጋፊዎች ያድርገን ጌታ። ጌታን ግን ይመቸው፣ ይመቸው። ሃሌሉያ፣ ይመቸው። ያለ ልክ ይመለክ፣ ያለ ልክ ይከበር፣ ይወደስ፣ ይቀደስ በመካከላችን ማለት ነው። ስለዚህ ሊሚቱን እናንሳው። በቃ እኔ ከዚህ እስከዚህ ብቻ ነው የማመልከው፣ ከዚህ እስከዚህ ብቻ ነው ቤተክርስቲያን የምሄደው። በቃ አናነቃንቀው። ፍቱት ፍቱት፣ ይመቸው ኢየሱስ። ይለቀቅ ይለቀቅ፣ እንምጣ ለእግዚአብሔር ሐሳብ መከናወን ማለት ነው። እንፈልገው። ሌላው ሰው ይፈልገው ሳይሆን እኔ ልፈልግ። የሚገርም ነገር ወደ ኋላ ላይ አሳያችኋለሁ። በጥቂት ሰዎች ሊፈልጉት በሚነሱ ሰዎች እግዚአብሔር ጥሎ ማለፍም አለው። የሚገርም ነገር ነው። እንደዚህ የሚጠራን ለራሳችን ጥቅም ነው እንጂ እንደው የሚሰራለት አጥቶ አይደለም። እሱ አንድ የሚመቸው ሰው ካገኘ ድንቅ ነገርን ማድረግ ይችላል። ከተማን ሁሉ ማዳን ይችላል። በስንት ሰው? በአንድ ሰው። የአንድ ሰው ታሪክ ነው እዛ የሚያየን። በአንድ ሰው እግዚአብሔር ከተማንም አገርንም ማዳን ይችላል። ይችላል ይችላል። ችሏል። እንደ ከዚህ በፊት ሰርቶ አሳይቶናል። ኤልያስ እንደኛ ሰው ነበረ። ስንት ሰው ነበር? አንድ ሰው። አንድ ሰው ተወራርዶ በአምላኩ ስም ለብቻው የቆመ፣ ለብቻው የቆመ ለውጥንም ያመጣ፣ ከአምላኩ ጋር ቆሞ አምላኩን ያወረደ ያስገኘ እዛ ቦታ ላይ በቃ ሕያው ነው የሱ አምላክ፣ አምላክ ነው ያሰኘ ሰው ማን? ኤልያስ። ስንት ሰው? አንድ ሰው፣ ብቸኛ ሰው፣ ብቸኛ ሰው። ነህምያ ብቸኛ ሰው። እስራኤል ቅጥሯ በሙሉ ፈርሷል ብሎ ማልቀስ የጀመረ አለቀሰ አለቀሰ አለቀሰና ጸልዮ ተነሳ። ሃሌሉያ። ሊሰራ ልክ ሲነሳ እግዚአብሔር አብሮ ተነሳ። ልቡ ልክ ነው። ሊያስነሳ ነው የፈለገው። መፈለጉ ልክ ነው። እግዚአብሔር መፈለጋችንን ልክ ያድርግልን። ትክክለኛ መፈለግ ያድርግልን። ትክክለኛ መቀስቀስ ያድርግልን። ስንነሳ ጌታ ከኛ ጋር ይነሳል። ከኛ ጋር ይነሳል። ስለዚህ የገደብነውን ነገር እናንሳ። ምክንያት ይነሳ። በቃ ለምን ሳኦል ሞቷል? ሳኦል ሞቷል በሉ እስቲ። ሳኦል ሞቷል። ይሄ ሳኦል በቃ ለእግዚአብሔር ነገር የተነሳውንም እንኳን ምንም ያደርግ ነበር፣ የሚያሳድድ ገደል ለገደል ሲያባርረው ነበር። ሳኦል ግን አሁን ምን ሆኗል? ለሞንትሪያል ሳኦል ምን ሆኗል? ሞቷል። Okay፣ እንደገና እንበለው። ሳኦል ምን ሆኗል? ለሞንትሪያል ሞቷል። እናንሳው እንዴ ነው? ይሙት ይሙት አይደል እንዴ? ሳኦል ምን ሆኗል ነው ያልኳችሁ? ሞቷል። Anyways ሳኦል ሞቷል። ያኛው ሳኦል እዚህ ውስጥ የተጻፈው ገብቷችኋል? ያ አሁን መናፍስት ይሞታሉ፣ ጠላት ሞቶ ያልቃል ለማለት ፈልጌ አይደለም። ነገር ግን እግዚአብሔር የበላይነትን ሰጥቶናል ለማለት ነው። Upper hand ሰጥቶናል፣ ከላይ አድርጎናል፣ ከፍታ ላይ አውጥቶናል፣ አውጥቶሃል፣ አውጥቶሻል ነው የሚለው ኢየሱስ ጌታን እሱ ነው። ስለዚህ እዚህ በወጣንበት ቦታ ላይ ነው መጠቀም። ጦርነት የሚመቸው ከከፍታ ቦታ ላይ ነው። ቦታ upper hand ኡን የያዙ፣ ዋናውን ቦታ የያዙ እነሱ ናቸው መዋጋት የሚችሉ። ቦታ ያላቸው፣ ስፍራ ያላቸው ቶሎ ቶሎ መዋጋት ይችላሉ። ከፍታ ላይ ያሉት መምታት ይችላሉ። ጠላት ከሚመጣበትን አካባቢ በሙሉ ስለሚያዩ ማለት ነው። እግዚአብሔር አይናቸውን ይክፈተው፣ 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 ይክፈተው። ሃሌሉያ። ስለዚህ የእግዚአብሔርን ነገር እናመጣለን ማለት ነው። የገደበን ነገር ተነስቷል። አሁን በእኛ ትውልድና በእኛ ዘመን የእግዚአብሔር ቃል እንደሚል በሮች ይከፈቱ፣ የክብር ንጉስ ይግባ ይላል የእግዚአብሔር ቃል። የክብር ንጉስ ማን ነው? የክብር ንጉስ እግዚአብሔር ነው። እና ይሄ የክብር ንጉስ ይግባ፣ ይሄ የክብር ንጉስ ይመለክ፣ ይሄ የክብር ንጉስ ንጉስ ይሁን፣ እሱ ጌታ ይሁን፣ እሱ አምላክ ይሁን በመካከላችን፣ እሱ የከበረ ይሁን፣ ክቡር ነውና ይግባ፣ ይግባ፣ ይግባ። በሮች ምን ይሁን? ይከፈቱ። በሮች ይከፈቱ፣ ይምጣ፣ በቃ ይንቀሳቀስ በመካከላችን። በቃ barrier የሆኑት ነገሮች በሙሉ ይነሱ። ከዛ እግዚአብሔር ይመለክ፣ ይከበር። ወደፊቱ እንውጣ፣ እናገልግለው። አንተ ኃያል ነህ እንበለው፣ ኃይልህ ይታይ እንበለው፣ ቀባ አሁንም እንበለው፣ ስራህ ይሰራ እንበለው፣ allow እናድርገው፣ እንፍቀድለት። የእሱ ሐሳብ በእኛ እንዲሰራ በዚህ በሞንትሪያል እንዲሰራ ማለት ነው። መንፈስ ቅዱስ እንዲቀጣጠል እኛም ተቀጣጥለን እንድንነሳ በዚህ ስም ውስጥ ያለው ነገር በሙሉ እንዲወጣ ማለት ነው። የቤቱ ስፍራ በእግዚአብሔር ክብር ሲሞላ ሰዎችን ሁሉ Attract ያደርጋል። ልክ የእግዚአብሔር መገኘት እኛ በቦታው ላይ ስናደርገው በቃ እሱን ፈልገን ስናገኘው ለኛ ብቻ አይደለም ለአገር ሁሉ መፍትሄ ይሆናል። የሚገርም ነገር እኛ ለኛ ነው የፈለግነው። ጥሩ ነው፣ እኛ ነን የጠራነው። ግን እሱ ሲመጣ ለአገር ሁሉ ይበቃል፣ ለከተማ ሁሉ ይበቃል፣ ለቋንቋ ሁሉ ይበቃል፣ ለዘር ሁሉ ይበቃል፣ ለበሽታ ሁሉ ይበቃል። ሁሉ በቃ ከባድ የሆኑትን ነገሮች በሙሉ የከበዱትን ነገሮች በሙሉ አንስቶ እሱ የከበደ ይሆንባቸዋል። እሱ የከበረ ይሆንባቸዋል። በቃ ስፍራ የወሰዱት በሙሉ ስፍራ ይለቃሉ ማለት ነው። ማደሪያው በእግዚአብሔር ክብር ይሞላል። በእግዚአብሔር ክብር ይሞላል። ስለ አንድ መጽሐፍ ላይ እያነበብኩ በጣም ይገርመኝ ነበረ። የሆነውን ነገር አንድ ጸሐፊ ዘግቦ ማለት ነው። የእግዚአብሔር ክብር በጉባኤ ላይ መጥቶ በቃ ሰባኪው እየሰበከ እያለ መድረኩ ተሰነጠቀ ይላል። ይሄ በእኛ ዘመን የሆነ ነገር ነው። መድረኩ ለሁለት በዚህና በዚህ ክፍል እና ኃይለኛ የእግዚአብሔር ነገር ሆነ። ለአንድ ከሰዓት በኋላ እሁድ የተጠራ ሰባኪ ለወራት መስበክ ጀመረ። እዛ ቦታ የማያውቁት ሰው ነው። ድንገት ጠርተውት ማለት ነው። የእግዚአብሔር መገኘት walk አደረገ። ሃሌሉያ! Walk ያድርግልን። አሁን ይሆንልን። አሜን ነው። ተዘጋጅታችኋል? ይሁን እንዴ? ሃሌሉያ! አያችሁ ገና ይመጣል። ግን እንደዛ ሆነ። አሁን በዛ ቦታ ሰዎች መሰብሰብ በቃ ወደቁ። የእግዚአብሔር ክብር ሞላ ቤቱ እና ሰዎች በሙሉ ተዘረሩ። ከዛ በኋላም ያ ጉባኤ መቆም አልቻለም። መቀጠል ነበረበት። ቀንም ማታም ሰው አያስፈልግም መናገር። ሰውየው የተወሰነ ሰዓት ተናግሮ ሰው ስለሆነ ይደክማል። ከዛ ደግሞ ሲመቸው ይመጣል። እግዚአብሔር ግን በስራ ላይ ነው። ሰዎች ወደዛ ጉባኤ ይሄንን ጉድ ለማየት ሲመጡ ገና መኪናቸውን ከፍተው በሩን ሲዘጉ እስሌን ያደርጋሉ እዛው ጋር ወደ ውስጥ ሳይገቡ parking lot ኡ በሙሉ አካባቢውን በሙሉ እግዚአብሔር ወረሰው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ክብር መሙላት ማለት እንደዚህ ነው። ስፍራውን ሁሉ ይወስደዋል እግዚአብሔር። በቃ ዜናው ሁሉ ያ ሆነ። ሁሉን attention ይሄ የእግዚአብሔር ክብር ወሰደ። አሁንም ይውሰድ። እዛ ልክ ጋር መድረስ እንችላለን። ይሄንን ጌታ ነው እኛ የምናመልከው። እሱ ነው። ይገርማቸዋል። እሱ ነው። እዚህ እልል ብለን ብቻ የምንሄደው ነገር አይደለም ማለት ነው። ደስ አለን። ሃሌሉያ። እሱ ያስፈልጋል። ግን ወደዚህ የሚቀጥለው ነገር እንሂድ። ከዚህ የሚበልጥ ነገር ስላለ ማለት ነው። ይሄ አካባቢ ይናወጥ ነው የምላችሁ። ስፍራ ይጥበባችሁ ነው የምለው። እነዚህ ወንበሮች ይሙሉ ይሙሉ፣ ላይኛውም ይሙላ፣ ሰፈሩ ሁሉ ይስማ። የእግዚአብሔር በቃ ማንነት የሱ ጌትነትና ክብር አካባቢው ላይ ሁሉ ይሽተት ይሽተት፣ feel ይደረግ feel ይደረግ። የጠንቋዮች የመተተኞች ስራ ሁሉ ይጨናገፍ። ደግሞ ምንጩ እዚህ ጋር እንደሆነ ይወቁ። የሚያስታውቅ ነገር በዚህ ቦታ ይሁን፣ በአንተ ይሁን፣ በአንቺ ይሁን። ሃሌሉያ ይሁን። ያ ነው የሚያስፈልገን ነገር። ማሳደግ አለብን እና ያንን ግን ለማምጣት ደጅ መጥናት አለብን። ፊቱን መፈለግ አለብን። የት ነው ያለው ይሄ ነገር? የት ጋር ነው miss ያደረግነው ማለት አለብን። ልኩ ይሄ አይደለም ነው የኔ ሐሳብ ዛሬ። ልኩ ይሄ አይደለም፣ ከዚህ ይበልጣል። እግዚአብሔር ደጅ ጥኑት ይላል እግዚአብሔር ቃል አይደለም እንዴ? እግዚአብሔርን ምን አደረግኩት? ደጅ ጠናሁት፣ ደጅ ጠናሁት፣ እርሱም ምን አደረገልኝ? ዘንበል አለልኝ ይላል። ደጅ ጠናሁት፣ ጠየቅኩት። እንዳውም ሌላ ቦታ ደግሞ ወደሱ ምን አድርግ? ጩህ ጩህ ይላል። ጩኸት ያስፈልጋል ማለት ነው። ይሄ ቅድም ያልኳቸው የተለየው ጩኸት ማለት ነው። በቃ እሱን እዚሁ አሁን የሚያስመጣ ጩኸት ማለት ነው። ፍቱን ነገር አምጣ የሚያሰኘው የጩኸት አይነት መጮህ አለበት ማለት ነው። መዝሙሩም እንደሱ ያ ሲሆን ነው ነገሩ የሚያቀለው። አንድ ጊዜ ውሻ አሯሩጦኛል። ሶስት ውሾች፣ ኃይለኛ ውሾች ማለት ነው፣ መንገድ ላይ እና ውሾቹ ኃይለኞች እንደሆኑ አውቃለሁ። ኢትዮጵያ እያለን ነው እና እዛ ቤት ያሉ ውሾች ምናምን ይባላል ሁልጊዜ እና ደግነቱ አይወጡም ከቤት እና ተዘግቶ ነው የሚሆኑት። አሁን እኔ ለብቻዬ በቀን አካባቢ ስመጣ ውሾቹ ተኝተዋል እና already መሃል መንገድ ላይ ደርሻለሁ። አሁን ወደ ኋላ እንዳልሄድ ውሾቹ አዩኝ ቀና ቀና ብለው ማለት ነው። ወደፊትም አሁን እንግዲህ ዝም ብዬ መሄድ አለብኝ። በጣም ፈርቻለሁ። ዝም ብሎ እንደ ሰው እንደዚህ እንደዚህ አዩኝ። አንድ አንድ አይናቸው ብቻ ገብተው ኃይለኛ ውሻ አለ እኛ ሀገር። የዚህ ሀገሮቹ ገራሞች ናቸው ምናምን ትነካኳቸዋላችሁ ምንም አይሉም። እንደዚህ እንደዚህ አዩኝና ዝም ሰላም ነው ብዬ ልክ አንድ 10 ሜትር የሚያህል እንደሄድኩ ሶስቱም በሩጫ በኃይል እየሮጡ መጡ ማለት ዞር ብዬ ሳይ ደርሰዋል እኔ ጋር። ዋይ ምን አይነት ጩኸት እንደጮህኩ ልነግራቸው አልችልም። በጣም ኃይለኛ ጩኸት ጮህኩ ማለት ነው። የድንጋጤ የፍርሃት። ከዛ ውሾቹ ራሳቸው ቆሙ። አሁን የሚቀጥለው መዝለል መቦጨቅ ነው። ሶስት ናቸው እኮ በዚህም በዚህም መጥተዋል። ወዲያው ትዝ ያለኝ የኢየሱስ ስም ነው። ሃሌሉያ። በኢየሱስ ስም ስላቸው ቀጣሉ። ከዛ immediately ዞር ብለው ወደ መጡበት መሮጥ ጀመሩ። ክብር ለኢየሱስ ይሁን። ምን እንደመለሳቸው ሰው በቃ ጩኸቱ ግን ሰዎቹ በሙሉ ቤት ለቤተሰቦቻችን ልከው ልጃችሁን አስደነገጡት ውሾቹና sorry ምናምን ብለዋል። እንግዲህ ምን አይነት ጩኸት እንደነበረ ሰው ምን አይነት ኃይለኛ ጩኸት እንደጮህኩ። ጩኸቱን ግን ጌታ ሰማልኝ። ሃሌሉያ። አስጣለኛ፣ ውሻ አልበላኝ። ይሄን ነው የምታየው። I think ኃይለኛው ጩኸት ሲጮህ ትክክለኛው ሚዛን ላይ የገባ እግዚአብሔርን መፈለግ ሲመጣ የሚያወርደው ነገር አለ፣ በመካከል የሚሰራው ነገር አለ፣ የሚለውጠው ነገር አለ። ታሪካችንን ሁሉ ግሳንግሳችንን ሁሉ ጠራርጎ ይሄዳል። ሃሌሉያ። አዲስ ምዕራፍ ደግሞ ይከፈታል። አዲስ ምዕራፍ ይከፈታል። እና ይሄ መጨረሻው ስላይደለ ወደዛ ነገር እንሄዳለን። እና ደጅ ይጠና እግዚአብሔር። በዚህ ብዙ ሰዎች አሉ፣ በዚህ ከተማ በጣም ብዙ ሰዎች አሉ። እና እግዚአብሔርን የሚፈልግ ልብ ተነሳስቶ እሱን ከፈለገ የጠፉ በዚህ ይገኛሉ። ሃሌሉያ። የጠፉ faith በሙሉ የጠፋባቸው፣ መንፈሳዊ ነገር ግራ የገባቸው፣ ምንም እንቆቅልሽ የሆነባቸው ውሉን ያገኙታል። የት ሲመጡ? እዚህ በሉ እስቲ። እዚህ ሲመጡ፣ ሃሌሉያ፣ እኛ ጋር ሲመጡ ያገኙታል። እኛ ጋር ነው ነገሩን ከፍ ማድረግ ያለብን ማለት ነው። እና የታመሙ፣ የተጨነቁ፣ የታወኩ በሙሉ ህይወት ይሆንላቸዋል፣ ይረጋጋል፣ በረከትን ያመጣላቸዋል እግዚአብሔር። የተዘጉ ነገሮች ይከፈታል። ማህፀን ይከፈታል። ሃሌሉያ። ይከፈታል፣ ይከፈታል። እግዚአብሔር ድንቅን ያደርጋል። ደንቆሮች ይሰማሉ፣ እውራን ያያሉ፣ ምንጭ ይፈልቃል። የተዘጉ ነገሮች በቃ እስካሁን ያልሆኑ ነገሮች በሙሉ ቦታ መውሰድ ይጀምራሉ። እግዚአብሔር ይፈለግ፣ እግዚአብሔር ይጠራ፣ ስሙ ይጠራ፣ የጌታ የኢየሱስ ክርስቶስ ስም ያ ድንቅን ስለሚያደርግ ማለት ነው። ይሄ ቦታ የ restoration ቦታ ነው። የመታደስ ቦታ ነው። የመለወጥ ቦታ ነው። የምናረጅበት ቦታ አይደለም። የምንለወጥበት ነው። ከክብር ወደ ክብር። ሃሌሉያ። እኛ ቦታም እንኳን አንቀይርም። እዚህ ስንቀመጥ እናውቃታለን። በቃ ነገሯን በሙሉ አንድ ማድረግ ነው። No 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 no፣ እንለወጣለን፣ እንለወጣለን። በቃ መቀመጥ ሳይሆን መስራት ነው የሚሆነው። እናንተን እግዚአብሔር ሰራተኞች ነው የሚያደርጋችሁ። ሌላ ተቀማጮች ያመጣል እግዚአብሔር። አሜን ነው ወይ? ብዙ ሰራተኞች ስለሚያስፈልጉ ክብሩ ሲመጣ ማለት ነው። ስለዚህ የተዘጉ ነገሮች በሙሉ ይከፈታሉ። ሃሌሉያ። ይከፈታሉ። ሙታን ይነሳሉ። ብዙ church ነው ያለው ከተማ ውስጥ የማይሰራ፣ አሁን ግን መስራት ይጀምራል። ሃሌሉያ። ሙታን ስለሚነሱ የደረቁ ልምላሜን ያገኛሉ። ተራራው ይናዳል፣ ሸለቆ ከፍ ይላል። የእግዚአብሔር መገኘት ምድሪቱን ይሞላል። ተስፋ ይታደሳል። ይሙላ ተስፋ በዚህ ቦታ። ሃሌሉያ። ምክንያቱም ምንጩን ነው የያዝነው። አንዳንዶቻችሁ ስትናገሩ ሰምተናል። በቃ ቋንቋ ነው እዚህ ሀገር የሚያስቸግረው። ቋንቋ ለእግዚአብሔር አስቸጋሪ ነገር ነው እንዴ? ምንም ምንም ምንም፣ የቋንቋ ሁሉ አምላክ ነው የምናመልከው። ሃሌሉያ። በቃ ክፍት ነው የሚያደርገው። እኔ አንድ ምስክርነት ልንገራችሁ፣ በቅርቡ ቤተክርስቲያናችን የሆነው ማለት ነው። ይሄ የመንፈሳዊውን ነገር መለማመድ ጀምረናል እና ልጅቷ በልጅነቷ ጀምሮ ከኢትዮጵያ ወጥታ አረብ ሀገር ነው ያደገችው። ሊቢያ ውስጥ ያደገች ልጅ ነች እና በወጣትነት ስለመጣች ወይ እንግሊዘኛ አልተማረችም በደንብ በሚገባ ወይ ደግሞ አማርኛም አልተማረችም እና ህይወቷን በሙሉ ጠላት አመሳቅሎባት ነበር እና በቅርቡ ግን ወደ ጌታ መጣች እና ብዙ እስራት እግዚአብሔር ከሷ ላይ በጣጠሰ፣ አጋንንት ለቀቃት እና ነፃ ሆነች እና ተጠመቀች። እስቲ ለዚህ ክብር እንሰጣለን ለእግዚአብሔር።
የሚፈታ ነፃ የሚያወጣ ነገር በመካከላችን ስላለ ማለት ነው። እና እግዚአብሔር ይሄንን ካደረገ በኋላ በቅርቡ መንፈሳዊ ነገር በጣም እያደገች ነው እና ቤተክርስቲያኑን ላጽዳ ትላለች። የሚገርም አበባ ይዛ መጣች ለቤተክርስቲያን እንደዚህ የሚቀመጥ ማለት ነው። እና ባረኳት። በጣም ነው ደስ ያለኝ። እንትኗ ነው አሁን express ማድረግ ጀምራለች። ያለውን በውስጧ የገባውን ፍቅር መስጠት ነው ማሳየት ነው የጀመረችው። እና አንድ ጸሎት ግን አለኝ አለች። ምንድነው ስላት መጽሐፍ ቅዱስ ሳነበው ዝም ብዬ አነበው እየደጋገምኩ አነባለሁ እንጂ አይገባኝም፣ ደግሞ ማንበብም በደንብ አልችልም እና መጻፍም እኮ ደግሞ አልችልም አለች። መጻፍ አልችልም ማለት እንዴ ታዲያ እኮ እግዚአብሔር እኮ ዓይንንም ይከፍታል፣ ማንበብም እንድትችይ መጻፍም እንድትችይ ያደርግሻል አልኳት። ኧረ አለች። አዎ ጸልይልኝ እንግዲያውስ ብዬ ራሷን በዘይት ቀብቼ እግዚአብሔር ይሄን አእምሮ ክፈተው፣ በቃ ታንብብ ትጻፍ፣ የተከፈተ ይሁን አእምሯ ብዬ እፍ ብዬበት ጸለይኩላት ማለት። ከዛ በሚቀጥለው ሳምንት ስትመጣ ተመልከት ብላ በወረቀት በጣም ብዙ የተጻፈ በእንግሊዘኛ የተጻፈ እንትን ይዛልኝ መጣች። ክብር ሁሉ ለኢየሱስ ይሁን። እንደውም ስልኬ ላይ ሁሉ አለ። Text አደረገችልኝ ደግሞ በቀደም በአማርኛ ክሊፕ እንትን ወስዳ ከእንትን ላይ። እንዴ እግዚአብሔር አሁኑኑ አፋጥኖ ይሰራል። አንዳንድ ጊዜ እኛኑም ነው እኮ የሚያስገርመው። ይሰራል እንላለን እንጂ የሚሰራው ስራ አስደናቂ ነው። ሁል ጊዜ ከአእምሮ ከፍ ያለ ነው። ስለዚህ እግዚአብሔር ቋንቋን ይሰጣል፣ ያጽፋል ወይ? ሞንትሪያልኛ ማጻፍ ይችላል፣ French ማጻፍ ይችላል። እግዚአብሔር ይችላል። ቋንቋውን አፋችሁ ውስጥ ማስገባት ይችላል። አእምሯችሁ መክፈት ይችላል። አእምሯቸውን ምን አደረገላቸው? ከፈተላቸው ተብሎ ተጽፏል። ስለዚህ ይከፍታል። ስለዚህ በቃ ለኛ ችግር የሆነውን ለእግዚአብሔርም ችግር አናድርገው። ገብቷችኋል? ችግር ለኛ ነው እንጂ እግዚአብሔር ይቸገራል እንዴ? እሱ ይሰጣል። ሁሉ አለው እሱ። እሱ ባለጸጋ ነው። ሃሌሉያ። ስለዚህ ይከፍተዋል። ይሄ ቦታ የ restoration ቦታ ነው፣ የደህንነት ቦታ ነው። ስለዚህ ሰዎች ያንን ያውና በእውነትም እግዚአብሔር አለ በመካከላቸው፣ ይሄን እግዚአብሔር እንፈልጋለን፣ ከሱ የሚመጣው ነገር ያስፈልገናል ብለው ይጎርፋሉ። ሃሌሉያ። ይጎርፋል፣ ይመጣሉ። የማይፈልገው የለም፣ የማይፈልገው የለም። ስለዚህ የተዘጉ ነገሮቻችሁን አስከፍቱ። በቃ ሰማያት ጠልን ያንጠባጥቡ፣ ይከፈቱ። በዚህ አቅጣጫ እዚህ ቦታ ጸሎት ሲደረግ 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 በቃ አመንምነውት የጠፉት እነሱ የሚጸልዩት ሰዎች ስላለቁ ነው። በቃ ያንን እግዚአብሔርን እንደሚገባ ይፈልጉ የነበሩት ሰዎች፣ እግዚአብሔር ግን ታሪክ ሊለውጥ እናንተን አምጥቷችኋል። ጸሎት ይቀጥል በዚህ ቦታ። ሃሌሉያ። እሳቱ ይንደድ። እኛ አሁን የምናቀጣጥል መሆን አለብን። ሚሽነሪ መሆን አለብን። ሃሌሉያ። በቃ ዓላማ ይዘን መነሳት አለብን። የእግዚአብሔር ሐሳብ በእኛ መሰራት አለብን። ትውልድን የሚቀይር ነገር ደግሞ በማይመቹና ታናናሾች በሆኑ ነው እግዚአብሔር ሲሰራ የኖረው። በቃ እነዚህ አይችሉም በሚባሉት ኃይለኛ ችሎት ያለው ነገር፣ ክብር ያለው ነገር፣ ብዙዎችን የሚጠቅም ነገር በታናናሽ ነገሮች እግዚአብሔር ሰርቷል። ሃሌሉያ። አሁንም አሁንም ይሰራል፣ ይሰራል፣ ያደርጋል። ሃሌሉያ። ይሰራል። በጣም እርግጠኞች ነው። ትሰራለህ፣ ትሰራለህ። የሚያሰራው ነው የጠፋው። ልቡን የሚሰጠው በቃ ጊዜውን የሚሰጠው ማንነቱን የሚሰጠው ነው የጠፋው። ልኩ ላይ አልደረስንም። ሰማያት ጠልን ያንጠባጥባሉ ይላል እግዚአብሔር ቃል። ጠልን ያንጠባጥባሉ። ስለዚህ ሙሉ ናቸው ማለት ነው። አውርዳቸው የሚል ሰው ይፈልጋል። ትዝ ይላችኋል። ኤልያስ እንደሱ ነው ያደረገ። ምንም 3 ዓመት ማን ነው የዘጋው ዝናቡን? 3 ዓመት ተኩል ዝናቡን የዘጋው ማን ነው? ጥያቄ ነው። አሁን ኤልያስ ፓስተር ማን ነው? ኤልያስ ነው። ንገራቸው ይሄን ነገር ዝም ብለዋል። ኤልያስ ነው ሰማዩን ዘግቶ ሄደው። ስለዚህ ሲጸለይ ሲፈለግ ኖሮ አሁን ደግሞ ከፍታለሁ ብሎ መጣ። ምን አይነት ደፋር ነው! የደፈረው ግን በራሱ ነው እንዴ? በማን ነው? በአምላኩ። ሃሌሉያ። በአምላኬ ደፋር ነኝ በሉ እስቲ። በአምላኬ ደፍራለሁ በሉ እስቲ። ይሄንን ሰው ነው የሚፈልገው እግዚአብሔር። ይሄችን አይነት ሴት ነው ጌታ የሚፈልገው። ይሄን አይነት ወንድ ነው ጌታ የሚፈልገው። በቃ በአምላኩ ተማምኖ መጣ እና በቃ እንዳው ውሃ ቅዱ አለ። የማይደረግ ነገር ሲያደርግ ነው የምንመለከተው። ለነሱ አካሄድ ማለት እነሱ ቀኑን ሙሉ ቢቧጭሩ ቢቧጭሩ ቢዘሉ ቢጮሁ የለም የነሱ አምላክ። እንዳው vacation ሄዶ ሊሆን ይችላል ተባለ ይላቸዋል። አይደለም እንዴ? ተኝቶ ሊሆን ይችላል ስራ ስለበዛበት። ያ የነሱ አምላክ busy ሊሆን ይችላል። የኛ አምላክ ግን busy ሆኖም አያውቅም፣ አይሆንም፣ አይሆንም። አንዴ ተነስቶ መሰዊያውን ሰርቶ መሰዊያውን ሰርቶ መሰዊያውን ሰርቶ የኤልያስን አምላክ ሲጠራው በእሳት ተገለጠ። ያ እሳትም ወርዶ መስዋዕቱን በሙሉ በላው።
እነዛን የበዓል ነቢያት በሙሉ አሳረዳቸው። እግዚአብሔር አምላክ ነው ተባለ። እግዚአብሔር አምላክ ነው ተባለ። በአንድ ሰው ምክንያት፣ በአንተ ምክንያት፣ በአንቺ ምክንያት፣ በዚች ቤተክርስቲያን ምክንያት እግዚአብሔር አምላክ ነው ሊባል ይችላል። እግዚአብሔር አምላክ ነው፣ እውን ነው። ይሄ እምነት ልክ ነው፣ መጽሐፉ ልክ ነው ወደሚያሰኘው ልናመጣው እንችላለን። እግዚአብሔርን ስንፈልጋ ይሄንን መንፈስ ያብዛል። ስለዚህ የተፍገመገሙ ይመጡና ጸንተው ይቆማል። ተራራ በቃ የሆነባቸው፣ ጨለማ የሆነባቸው በሙሉ፣ ግራ የተጋቡ በሙሉ ይለቀቃሉ፣ ነፃ ይወጣል፣ አይናቸው ይከፈታል እና የተኙ ይነሳል። በቃ ስለ ይሄንን ነገር በታሪክ የሚያውቁ ወደ ሙዚየምነት የለወጡ በሙሉ የእግዚአብሔር ነገር ሕያው መሆኑን ይረዳሉ። እኛ ያንን እግዚአብሔር ስናመጣ ማለት ነው። የደነዘዙ በሙሉ ይነቃሉ። በቃ ፊልም ማድረግ ይጀምራሉ ማለት ነው። በለቅሶ ፋንታ ሐሴት ይሆናል። በመላ ማጣት ፋንታ በቃ የእግዚአብሔር ብርሃን ምድሪቱን በሙሉ ይወርሳታል። ይሄ ሆኗል። በቃ ሮሮ በሙሉ ይጠፋል ማለት ነው። ሰማያት እግዚአብሔር ሰማያትን በአንጻራቸው ይክፈትላቸው። ወደዛ ግን atmosphere እንምጣ። በቃ እሱን እንፈልገው። አልፈለግነውም ነበር ይላል። እስራኤል የምትታወቀው እግዚአብሔርን በማወቅ እግዚአብሔርን በማምለክ በቃ የታወቁ ነቢያት፣ የነቢያት ዘሮች፣ እንደ የአገልጋዮች ዘሮች በሙሉ ተለይተውበት ያለ አገርና ምድር ነው። ግን አልፈለጉት። ወደዛኛው level አላመጣነውም ነው የምንለው። አልፎ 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 ብቻ የእግዚአብሔር ነገር የታየበት ትክክለኛ ሰዎች በቃ እግዚአብሔር የሚፈልገውን ነገር ያመጡ ሰዎች በተገኙበት ቦታና ዘመን ሁሉ እና ማንነት ሁሉ የእግዚአብሔር ክብር ተገልጧል። ወንዶች ቢሆኑ ሴቶች ቢሆኑ ትንንሾች ቢሆኑ ትልልቆች ቢሆኑ ገብቷችኋል። ከየትኛውም ዘር በሆኑ በብሉይ ኪዳን እንኳን ዘር በተመረጠበት ምድር ዘመን እንኳን እግዚአብሔርን በትክክል የፈለጉ በስማ በለው ተረድተውት የጠሩትና የፈለጉት እግዚአብሔር ተገኝቶላቸው ድንቅ ነገር አድርጓል። የሚገርም ነው። ስለዚህ ምንም ምክንያት ማምጣት አንችልም። በቃ አበሻ አይሰበሰብም፣ አበሻ እንደዚህ ነው ብላ ብዙ ነገር አይሰራም። ቋንቋ አልችልም አይሰራም። ሰርዣለሁ። በጴንጤኮስቴ ቀን ቃል በቃ ቋንቋ ሁሉ ነው የተለቀቀው። ገብቷቸው ቋንቋ ሁሉ ነው የተለቀቀው። ስለዚህ ምንም excuse የለንም። በቃ እናንተ ከልባችሁ መመስከር፣ መናገር፣ ክብሩን መግለጥ ፈልጉ እንጂ በቃ French ቢሆን in any word እናንተ የምትናገሩትን ነገር የሚሰማው ሰው understand ያደርጋል። የሚገርም ነገር መንፈሳዊ ነገር እንደሱ ነው። ይረዳሉ ሰዎች። ስለዚህ እግዚአብሔር ለራሱ ነገሮችን ይለውጣል ማለት ነው። አሁን እኛ ማጉረምረም እናቁም። በቃ እግዚአብሔር ወደ ከፍታ ነው ያመጣን። የለውጥ ጊዜ ነው። ስለዚህ የአጋንንት ስራ እያፈረስን በቃ የገዢዎችን፣ የአለቆችን፣ የስልጣናትን ስራ ሁሉ እያፈራረስን የእግዚአብሔር ክብር በምድሪቱ ላይ እንዲመጣ እግዚአብሔር እየተፈለገ የሚገኝበት ቦታ እንዲሆን ይሄንን ስፍራ እየቀደስን እየባረክን እንጸልይ ማለት ነው። ስለዚህ ያ ነገር ደግሞ ክርስትናን በቃ ወደ ሙዚየም የሚለውጠው መንፈስ ሰባብሮ የእግዚአብሔርን ክብር በአገሪቱ ላይ ይገልጣል። ሃሌሉያ! እግዚአብሔር ይታወቃል። እና አሁንም አንካሶች ይዘላል። እዛ የተከመሩ ክራሾች እነዛ ክራንቾች በሙሉ ልክ ከዛ የሚበልጥ በቃ ዊልቸር ሙታን ሁሉ ይነሳሉ። እግዚአብሔር ይህንን ማድረግ ይችላል። ድውያን በሙሉ ይፈወሳሉ። ድንቅ ነገሮች በሙሉ ቦታ ይወስዳሉ። እግዚአብሔር ይፈለግ ነው የምለው። እስቲ እንቆማለን በእግራችን። ሃሌሉያ! ይፈለግ። እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ። ያ በሆሴ 10:12 ላይ ስትመለከቱ እግዚአብሔርን የምትሹበት ዘመን ነው ይላል። እግዚአብሔርን የምትሹበት ዘመን፣ የምትፈልጉበት ዘመን ነው። ከዛ እግዚአብሔር ደግሞ ጽድቅን ያዘንባል። በቃ ዝናቡን ያዘንባል፣ የጽድቅ ዝናብ ይዘንባል። የሚገርም ቃል አለ። አንድ ቃል እናነብና ብዙ እንትኖች ጥቅሶች ወስጄ ነበረ፣ ግን ሆሴ ምዕራፍ 12 ላይ ስለ ያዕቆብ የሚናገረውን ሐሳብ ይዘን በዛ ላይ እንጸልያለን። ሰዓቱን ሳየው በጣም ብዙ ስለሄደ ከዚህ በላይ ላደክማችሁ አልፈልግም። ሆሴ 12 ከቁጥር 4 እስከ 7 ላይ የሚገርም ቃል ታነባላችሁ።
በማህፀን ውስጥ ወንድሙን በተረከዙ ያዘው፣ በጎልማስነቱም ጊዜ ከአምላክ ጋር ታገለ። ማነው እሱ? ያዕቆብ ነው። በማህፀን ውስጥ ወንድሙን በተረከዙ ያዘው፣ በጎልማሳነቱም ጊዜ ከአምላኩ ጋር ታገለ፣ ከመላእኩም ጋር ታግሎ አሸነፈ። አልቅሶም ለመነው፣ በቤቴልም አገኘው። በዚያም ከእኛ ጋር ተነጋገረ። እርሱም የሰራዊት አምላክ እግዚአብሔር ነው፣ የመታሰቢያው ስም እግዚአብሔር ነው። ስለዚህ ወደ አምላክህ ተመለስ፣ ምሕረትንና ፍርድን ጠብቅ፣ ዘወትርም በአምላክህ ታመን ይላል። የሚገርም ሰውዬ ነው ይሄ ሰውዬ። በቃ ገና ማህፀን ውስጥ እያለ ወንድሙን ተረከዙን ያዘው ይላል። ቀድሞ እሱ ሊወጣ ሲል እኔ ልውጣ ምን ጀምሯል ሰውየው? መታገል። በቃ የተቀመጠበት ቦታ አልበቃው ያለ አይነት ሰው ነው። በቃ የተወሰነበትን ቦታ አልቀበል የሚል እምቢተኛነት በውስጡ እንዳለ ትመለከታላችሁ። በረከትም የወሰደው የሱን አይደለም የሌላውን ይጥራል ማለት ነው። ይሄ ሰውዬ መፈለጉ ኃይለኛ ነው። መፈለጉ ኃይለኛ ነው። እና በጎልማሳነቱ ጊዜ ደግሞ ከእግዚአብሔር ጋር ታገለ ብሎ ይናገራል። ከእግዚአብሔር ጋር ሰው ይታገላል። እንደውም ከእግዚአብሔር ጋር የሚታገሉ ምን ይሆናሉ ነው የሚለው? ይደቃሉ ነው የሚለው። ይሄ ኃይለኛ ሰው ነው። ከእግዚአብሔር ጋር ታገለ። ልቀቀኝ ሲለው አልለቅህም። ምን ካላደረከኝ? ካልባረከኝ። ሃሌሉያ። ካልባረከኝ አልለቅህም። ታገለና ያዘ። ተባረከ እንዴ? አዎ ተባረከ። ስሙ ተቀየረ። አዲስ ነገር ተከፈተ። አዲስ የህይወት ምዕራፍ ውስጥ ገባ ይሄ ሰውዬ። ግን መፈለጉ ኃይለኛ ነው። መጣጣሩ ኃይለኛ ነው። እግዚአብሔር ደግሞ መፈለግንም ማድረግንም በእናንተ የሚሰራ ይላል። ክብር ሁሉ ለኢየሱስ ይሁን። ይሰራል። እግዚአብሔር በአንተ ውስጥ ይሰራል፣ በአንቺ ውስጥ ይሰራል፣ በዚህ ከተማ ላይ ይሰራል። ታግሎ ወሰደ። አምላኩን ፈልጎ አገኘ። በቃ ልክ እስኪሆን ድረስ ከእግዚአብሔር ጋር መንገዱ እስኪስተካከል ድረስ በቃ ውጣ ውረዱን በሙሉ በቃ እንትን face ሲያደርግ ትመለከታላችሁ። ልክ ነው። በቃችሁ መንፈሳዊ ነገር ካልበቃችሁ እግዚአብሔርን ፈልጉት፣ እግዚአብሔር ደግሞ ይገኝላችኋል። ገብታችሁ በቃን ካልን እዚሁ ጋር ነው የሚበቃው። አልበቃኝ የምትሉ እጆቻችሁን አንስታችሁ ጸልዩ በእግዚአብሔር ፊት። ዋላ ወደ ውሃ ምንጭ እንደሚናፍቅ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ሕያው አምላክን ተጠማች። ነፍሴ ሕያው አምላክን ተጠማች። መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ አለች ይላል። መቼ ነው ሙሉ ገጽታው ወደ እኔ የሚመጣው? ሙሉ presence ውስጥ መቼ ነው የምገባው አለች ነፍሴ ትናፍቃለች። እግዚአብሔር ናፍቆትን ያምጣ በእናንተ። ሃሌሉያ። ያምጣ በእኛ ላይ። አሜን አትሉ? በቃ መናፈቅን፣ መጠማትን፣ ወደ ሌላው ክብር መሄድን ናፍቆት ይሁን በዚህ ቦታ፣ ጥማት ይሁን፣ መቀጣጠል ይሁን።